በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን አሚኮ በቀጥታ እየተላለፈ የሚገኘውን የአርብ እኩለ ቀን ዜና መጽሔታችንን ነው ተመልካቾች። በዚህ ምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሶሊያና አለህኝ እየጠበቀችን ትገኛለች። ሶሊያና፣ መልካም ጊዜ ይሁንልሽ።
አመሰግናለሁ። በድጋሚ እንደምንውላችኋል የተከበራችሁ ተመልካቾቻችን፣ ለአርብ እኩለ ቀን የተመረጡ የቢዝነስ መረጃዎችን ወደ እናንተ የማደርስ ነው የሚሆነው። አብረን እንቆይ። ታማኝ ግብር ከፋዮች በማንኛውም የመንግስት አገልግሎት ቅድሚያ እንደሚሰጣቸው የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዝዳንቷ ይህንን ያሉት የገቢዎች ሚኒስቴር ባዘጋጀውና 400 ለሚሆኑ ግብር ከፋዮች እውቅናና ሽልማት በሰጡበት ወቅት ነው። አንዷለም መናን ተጨማሪው ይነግረናል።
የገቢዎች ሚኒስቴር 400 የሚሆኑ ግብር ከፋዮችን በሰባት የተለያዩ መስፈርቶች ለአራተኛ ጊዜ ሽልማት አበርክቶላቸዋል። ሽልማት የተበረከተላቸው ግለሰቦችና ድርጅቶች መንግስት 336 ቢሊዮን ብር በመሰብሰብ በዚህ አስቸጋሪ ወቅት የእቅዱን 93% ማሳካት እንዲችል ያደረጉ ናቸው ተብሏል። ተሸላሚዎቹ በፕላቲኒየም፣ በወርቅ፣ በብር ደረጃ እውቅና ተሰጥቷቸዋል። የገቢዎች ሚኒስትሯ ወይዘሮ አይናለም ንጉሴ በቂ ግብር መሰብሰብ ሀብትን በአግባቡ የመጠቀምና የበለጸገች ሀገርን የመገንባት ህልምን የማሳካት መንገድ ነው ብለዋል።
የሁሉም ስራዎቻችን መቋጫ ጠንካራ ሀገር መገንባት ነው። በኢኮኖሚ የበለጸገች ሀገር ዜጋ በሄደበት ሁሉ የሚከበር ነው። ኢትዮጵያ የብዙ ክብር ባለቤት ናት። የዛሬ ተሸላሚ ታማኝ ግብር ከፋዮች በሀገራዊ የገቢ እድገት ላይ እያሳረፋችሁት ያለው አሻራ በቀላሉ የማይጠፋ ታሪክ ተሻጋሪ እንደሆነ ላፍታም ቢሆን ልትዘነጉት አይገባም። በበጀት እየተገነቡ ያሉ ዘርፈ ብዙ መሰረተ ልማቶች በውስጣቸው የእናንተ አሻራ አለባቸው። በዚህ አጋጣሚ ለማንሳት የምፈልገው ኢኮኖሚው የሚያመነጨውን ገቢ በታማኝነትና በሀገር ፍቅር ስሜት መክፈል ከድህነት ለመውጣት ያስቀመጥነውን የጊዜ ቀጠሮ ማሳጠር ነው።
ለግብር ከፋዮች እውቅና የሰጡት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ግብር መክፈል ግዴታ ቢሆንም እናንተን መሸለም ያስፈለገው ግዴታቸውን የማይወጡ በመኖራቸው ለማበረታታት ታስቦ መሆኑን ተናግረው በአግባቡ ግዴታውን የተወጣ ደግሞ ከመንግስት መብቱን ይጠይቃል ሲሉ ገልጸዋል። በተለይ የእናንተ የተለየ ያደረገው በዚህም ልጆቿ ለእናታቸው ደም እያፈሰሱ በሚገኙበት ጊዜ ግብር በመክፈላችሁ ነው ብለዋቸዋል። ለታማኝነታቸውም መንግስት ቅድሚያ አገልግሎት ይሰጣችኋል ሲሉ ቃል ገብተዋል።
ይህ የሚያስከብራችሁ በጎ ድርጊት ከምንጊዜውም ጎልቶ የሚታየው አገር በተጎዳችበት ጊዜ፣ የልጆቿ ደም በሚፈስበት ጊዜ፣ ልጆቿ ተፈናቅለው በሚንከራተቱበት ጊዜ፣ አገር በድርቅ፣ በኑሮ ውድነት ወዘተ በተፈተነችበት ወቅት መካሄዱ ነው። እውቅና የሚሰጣችሁ ግብር ከፋዮችን ሀገራችን ለዜጎቿ ከምትሰጣቸው አገልግሎት ቅድሚያ እንደሚሰጣችሁ መንግስት ቀደም ብሎ ቃል በገባው መሰረት ለመፈጸም ቅድመ ሁኔታዎቹን እያመቻቹ ሲሆን በአጭር ጊዜ ውስጥ ተግባራዊ ይደረጋል። ከአላስፈላጊ ጥገኝነትና ከወለድና ሌሎች ወጪዎችን ለመቀነስና ቢቻል ለመላቀቅ ከራሳችን የምናገኘውን ማጠናከር የመጀመሪያና የምንተባበርበት ጥረታችን ሊሆን ይገባል።
ግብር ከፋዮች በበኩላቸው እውቅናው ለሀገራቸው ያላቸውን አስተዋጽኦ ከግምት ማስገባቱ እንዳስደሰታቸው ገልጸው ግብር አለመክፈል ራስን መበደል መሆኑን ሁሉም ሊገነዘብ ይገባል ብለዋል።
የድርጅታችን ትርፋማነት ለማሳደግ በዛውም የሚገባን ነገር contribute ለማድረግ ለሀገራችን እሱን ታሳቢ አድርገናል። በዚህ ሁኔታ ግን ተሸልመን እውቅና ሲሰጠን በቀጣይ ከዚህ በተሻለ ለመስራትና አንዱ እንትናችን አንዱ ዓላማችን ምስጉን ግብር ከፋይ ሆኖ መገኘት የሚለውን አንግበን መስራት እንዳለብን የሚያነሳሳ ሽልማት ሆኖ አግኝተነዋል።
ግብር ሰብሳቢ የተባለ ተቋም ተፈጠረ። የሞራል ችግር ስላለ ማለት ነው። አሁን በህግና በስርዓትም ሁሉ ወጣም ያለ ሰው አለ ከዚህም ሁሉ ማለት ነው። አዙረን ደግሞ ስናየው ምንም እንኳን የፈለገ ግብር ቢሸሽግም ቢሰውርም ምን ቢልም አገሪቱ በምትሰጠው infrastructure የመብራትም፣ የውሃም፣ የመንገድም፣ የተለያዩ የሆስፒታልም፣ የትምህርት ቤትም service ኦች ነው ያ ሰውዬ እያለ ልጆቹን እዛ ትምህርት ቤት ነው የሚያስተምረው።
ግብርን በአግባቡ አለመክፈልንና ማጭበርበርን መከላከል በመቻሉ 50 ቢሊዮን ብር ገቢ መጨመር መቻሉን የገለጸው ሚኒስቴር መስሪያ ቤቱ በ2022 ዓመታዊ የግብርና ገቢ መጠኑን ወደ 2.6 ትሪሊዮን የኢትዮጵያ ብር ለማሳደግ እየሰራ እንደሚገኝ አስታውቋል።
የኢትዮጵያ አየር መንገድ 39 አዳዲስ አውሮፕላኖችን በቅርቡ ወደ ስራ ሊያስገባ መሆኑን የአየር መንገዱ የቦርድ ሊቀመንበር ግርማ ዋቄ ገለጹ። የኢትዮጵያ አየር መንገድ የአፍሪካን አየር መንገዶች በባለድርሻነት የማስተዳደር ሂደቱን በማስፋት ላይ እንደሚገኝም ተመላክቷል። ዘገባው የኢዚያ ነው። ተመስገን ዳረጎት ያቀርበዋል።
በስኬታማነቱ የሚታወቀው የኢትዮጵያ አየር መንገድ አሁን ላይ የኮንጎና የናይጄሪያ አየር መንገዶችን ባለድርሻ ሆኖ ለማስተዳደር በሂደት ላይ መሆኑን የኢትዮጵያ አየር መንገድ የቦርድ ሊቀመንበር ግርማ ዋቄ ገልጸዋል። የኢትዮጵያ አየር መንገድ ከ7 10 ዓመታት በላይ የኢትዮጵያን ሰንደቅ ዓላማ አንግቦ በዓለም ስመ ገናና ሆኖ መዝለቁንም ገልጸዋል። የኢትዮጵያ አየር መንገድ በተለያዩ ዘርፎች በስኬታማነት በዓለም አቀፍ ደረጃ ተሸላሚ በመሆን በምርጥ የአየር መንገድነቱ ቀጥሏል። አየር መንገዱ የስኬት መንገዱን በአስተማማኝ መልኩ ለማስቀጠልና በየ5 ዓመቱ በእጥፍ የማደግ ትልም ይዞ እየሰራ ስለመሆኑም የቦርድ ሊቀመንበሩ ተናግረዋል። በቅርቡም 39 አዳዲስ አውሮፕላኖችን ወደ ስራ ለማስገባት ትዕዛዝ ሰጥቶ በመጠባበቅ ላይ መሆኑን ገልጸዋል። የኢትዮጵያ አየር መንገድ ከአውስትራሊያ በቀር በዓለም አህጉራት የሚበር መሆኑን በመግለጽ በሂደትም አውስትራሊያንም ተደራሽ መሆኑ አይቀርም ብለዋል።
እኛ በየ5 ዓመቱ እጥፍ እናድጋለን ብለን ነው የምናድገው የምናስበውና በ destination ም ብዙ እንጨምራለን፣ አይሮፕላንም እንጨምራለን። አሁን 39 ገደማ አይሮፕላኖች አሉን በትዕዛዝ ላይ ያሉ። እነኛም ሲገቡ ልናቆማቸው አይደለም፣ በየቦታው ገበያችንንም ልናስፋፋ ነው። እስከ ዛሬ ሁሉ continent አለን except አውስትራሊያ። እንግዲህ ከተሳካልንና ጊዜው ካመቸ አውስትራሊያንም cover አድርገን ዓለምን በሙሉ cover የምናደርግበት እንፈልጋለን።
የኢትዮጵያ አየር መንገድ ከዚህ ቀደም በአፍሪካ የቶጎ አየር መንገድ አስካይ፣ የዛምቢያ አየር መንገድና የማላዊ አየር መንገድን በከፊልና በተለያዩ መጠን በባለድርሻነት በማስተዳደር ላይ መሆኑ ይታወቃል። በአሁኑ ወቅትም የኮንጎ ዲሞክራቲክ ሪፐብሊክ አየር መንገድ ኤር ኮንጎንና የናይጄሪያን አየር መንገድ በባለድርሻነት ለማስተዳደር ስራ መጀመሩን ገልጸዋል። የኮንጎን አየር መንገድ ከኮንጎ መንግስት ጋር፣ የናይጄሪያን አየር መንገድ ደግሞ ከናይጄሪያ መንግስትና ባለሀብቶች ጋር በመሆን አዳዲስ ሁለት አየር መንገዶችን ለማቋቋም ወደ ስራ መገባቱንም ተናግረዋል። አየር መንገዱ ገበያውን እያሰፋ አፍሪካንም እንደራሱ ቤት ይዞ ለመጓዝ የሚያስችል እድል የሚፈጥር መሆኑንም አቶ ግርማ ገልጸዋል።
አዲስ በቅርብ ጊዜ የተጀመሩ አሁን የኮንጎ አየር መንገድ ልናቋቁም ነው ከኮንጎ መንግስት ጋር ሆነን፣ ናይጄሪያ ከናይጄሪያን ባለሀብቶች ጋር ሆነን፣ ከናይጄሪያ መንግስት ጋር ሆነን አየር መንገድ ልናቋቁም ነው። እንግዲህ እነኚህ ሁሉ በደንብ ከተያዙና ከተሳኩ አየር መንገዱ ገበያውንም ለማስፋት አፍሪቃንም በደንብ እንደ ራሱ ቤት ይዞ ለመቀጠል የሚያስችል ነው።
የኢትዮጵያ አየር መንገድ በአሁኑ ወቅት ከ130 በላይ ዓለም አቀፍና 22 የሀገር ውስጥ መዳረሻዎች አሉት።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ይገኛል። በተመሳሳይ ባንኩ በዛሬው ዕለት እየተከናወነ ያለውን የወርቅ ግብይት መረጃ አድርሶናል። ዝርዝር መረጃውን አብረን እንከታተል። ተሾመ፣ የቢዝነስ መረጃዎችን አጠናቅቄያለሁ። ወደ አንተ ልመልስህ።